የተወደዳችሁ የልዑል እግዚአብሔር ልጆች፣ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? የምሕረት አምላክ የመጽናናት ሁሉ አባት ልዑል እግዚአብሔር በሰጠን እድል ደግሞ የቃሉን በረከት ወደ ልባችን እንዲያፈስ ፍቺውንም እንዲያበራልን፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ ከልዑሉ የምንመከር የምንማር እንድንሆን የእግዚአብሔር ጸጋ በነገር ሁሉ ይደግፈን። ማስተዋልን የሚነሱ ጤናማውን የእግዚአብሔር ቃል ከተነገረበት ወይም ከተጻፈበት ዓላማ ውጪ በተሳሳተ መንገድ እንድንረዳው በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በዚህ ጉባኤ ላይ እድል ፈንታ እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እግዚአብሔር ለልባችን የሚናገርበት የቃሉን ፍቺ የሚያበራበት እኛም ደግሞ በተጻፈበት ዓላማ መጠን እግዚአብሔር የሆነውን ነገር ተረድተን የምንረዳበት የተባረከ ጊዜ ያድርግልን። ከዛ በፊት በነበረን ጊዜ የዚህ ጥናት ሁለተኛ ክፍል የሆነውን ከቁጥር 14 ጀምሮ እስከ 18 ያነበብነውን የመጽሐፍ ክፍል እንደ እግዚአብሔር ጸጋ እና ምሕረት መጠን ተመልክተናል። እንግዲህ እንዲሁ ለማስታወስ ያህል ብቻ አንቀጹን አነበውና መጨረሻው ላይ አንድ ሐሳብ ላይ አጽንኦት ሰጥተን ወደ ቀጣዩ የንባብ ወይም የጥናት ክፍል እናልፋለን። እግዚአብሔር በነገር ሁሉ ስለሚረዳን ስለሚያግዘን ምስጋና ለስሙ ይሁን። ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበር፣ ከኔም ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበረ። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይለናል። እግዚአብሔር ይመስገን። በወልድ የተተረከውን ወይም ደግሞ የተብራራውን እግዚአብሔርን ባየንበት በሐዲሱ ኪዳን ውስጥ ያለን ሰዎች ስለመሆናችን እግዚአብሔር በብዙ እኛን ስለማገዙ ምስጋናና ክብር ለአምላካችን ለልዑል እግዚአብሔር ይሁን። እንግዲህ ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መስክሯል፣ እንዲህም ብሎ ጮኋል። ከኔ በኋላ የሚመጣው እርሱ ከኔ በፊት ነበር፣ ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበረ። እኛ ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ሆነ ይለንና መቼም ቢሆን እግዚአብሔርን ያየው ማንም የለም፣ በእቅፉ ያለ አንድ ልጁ እርሱ ተረከው። እንግዲህ በዚህ አንቀጽ ውስጥ ወይም ደግሞ በዚህ አሁን ባነበብኩት የእግዚአብሔር ቃል ትምህርት ውስጥ የቃል ሥጋ መሆን ምን ማለት እንደሆነ ባለፈው በተለይ አጽንኦት ሰጥተን አይተናል። በተለይ በወቅቱ እንዴት መለኮት ይህን ደካማ አካል ገንዘብ ያደርጋል? እንዴት ከዚህ አካል ጋር ራሱን አንድ ሊያደርግ ይችላል? ሥጋ የወደቀ ነው። የወደቀውን ማንነት እግዚአብሔር ገንዘብ አደረገ ማለት ልክ አይደለም በሚል የተሳሳተ አስተሳሰብ ስጋን የሚመስል አካል ወይም ደግሞ እንደዚህ አይነት አካል የሚመስል ይዞ ተገለጠ እንጂ ስጋን ገንዘብ አላደረገም የሚል ከፍተኛ የሆነ ትምህርት እንደነበረ አስታውሰናል። ዶሴቲዝም የሚባል ትምህርት በወቅቱ።
ያ ትምህርት ደግሞ በዮሐንስ መልእክትም እንደገናም በወንጌሉም ጭምር ጳውሎስም ለቆላሲስ በጻፈው መልእክትም በጢሞቴዎስ መልእክትም ጭምር በጣም የተወገዘና በወቅቱ ክርስትናውን በተለየ አቅጣጫ ለመንዳት ይሰራ የነበረው ጠላት የሚጠቀምበት የክርስቶስ ተቃዋሚ መንፈስ ትምህርትም ጭምር እንደነበረ ያው በተደጋጋሚ ይህን መልእክት ወይም ይህን የወንጌል ክፍል ከጀመርንበት ጊዜ ጀምሮ አይተናል። እንግዲህ ቃል ሥጋ ሆኗል፣ ጸጋና እውነትን ተመልቶ በእኛ አድሯል። ይሄ መልእክት ከሌሎቹ የመጽሐፍ ቅዱስ መልእክቶች ጋር ተገናዝቦ በደንብ ካልገባን በመሰረቱ የክርስቶስን መምጣትና ክርስቶስ በመምጣቱ ያገኘነውን ነገር መረዳታችንን አጠያያቂ ያደርገዋል። ስለዚህ ኢየሱስ ክርስቶስ የኛ ወገን ነው። የወንድሞች በኩር ተብሎ ተጠርቷል። ከአብርሃም ዘር ተወልዷል። ከድንግል ማርያም አካል ነስቷል። ሰው ሆኗል እንደኛ። ይሄ ድንግል ማርያምን ለማክበር የምንለው ሳይሆን ዝምድናችንን ከእግዚአብሔር ጋር ያለንን ስፍራ ጭምር እንድናስተውል የተጻፈ እውነት ነው። የያዘው የአብርሃምን ዘር ነው። በስጋና በደም እንዲሁ ተካፈለ ተብሎ ተጽፏል። ስለዚህ በስጋና በደም ተካፍሏል። እሱ እኛን ሆኗል፣ ዘመድ ሆኗል። እንግዲህ እንዴት ይሄን ደካማ አካል ለሚል የመንፈስ ቅዱስን ግብር አስታውሰናል አይደል? ትጸንሻለሽ፣ ትወልጃለሽ የሚለውን ብስራት ስትሰማ ጥያቄዋ የመጀመሪያው ያው ወንድ ሳላውቅ እንዴት ይሆናል የሚል ነው። ከዛ ባሻገር ግን የመልአኩ ማብራሪያ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑልም ኃይል ይጸልልሻል ወይም ይጋርድሻል። ስለዚህ ከአንቺ የሚወለደው ቅዱሱ እግዚአብሔር ልጅ ይባላል እና እሱ የልዑል ልጅ ነው። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ይሄ ቅዱስ ማንነት ከመንፈስ ቅዱስ ግብር የተነሳ የተገኘ ነው። ስለዚህ መንፈስ ቅዱስ ታላቅ ስራ በመስራት ክርስቶስ ገንዘብ ያደረገውን አካል ለይቷል። ከዚህ የተነሳ ከድንግል ማርያም የተወለደው የሰው ልጅ ብለን የጠራ ነው። ራሱን የሰው ልጅ ብሎ የጠራው ቅዱሱ የእግዚአብሔር ቃል የሰው ልጅ እያለ ይጠራው የነበረ አሁንም በዚሁ ማንነቱ ወደ አባቱ የሄደ እኛን በመወከል ግን በአብ ቀኝ ያለው የሰው ልጅ እሱ የእግዚአብሔር ልጅ ነው። ስለዚህ የእግዚአብሔር ልጅ የሆነው የሰው ልጅ የሰው ልጅ የተባለበት ማንነት ከኛ ጋር ያለውን ዝምድናና ከኛ ጋር ያለውን ማንነት የሚያረጋግጥ ነው። ይሄን በጣም ስንረዳ የት እንዳለ አካላችን እናስተውላለን። የታሰርንበትን መልህቅ አቅም እናያለን። እና አንድ ጊዜ አንድ ትልቅ ሰው እንዲህ አሉ ሲያስተምሩ፣ ድሮ ድሮ ዝምድናዬ ከወልድ ጋር ብቻ ይመስለኝ ነበር በደንብ መንፈሳዊ ዓለም ሳይገባኝ አሉ። እና የዘር ሐረጌን ሳጠራው እና ሳጠና አሉ እና በክርስቶስ በኩል ለካ የእግዚአብሔር ዘመድ ነኝ አሉ። እና እውነት ነው፣ የእግዚአብሔር ወገኖች ነን እኛ፣ የእግዚአብሔር ልጆች ነን እኛ፣ በጣም ቅርብ ነን። እግዚአብሔር ይህን ያህል ክብር ሰጥቶናል። ምስጋና ለስሙ ይሁን። በሕይወት ዘመናችን ይሰጠናል፣ ያደርግልናል ብለን ከምናስበው የበለጠውን ያገኘን ሰዎች ነን። እግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ተብሎ ተጽፏል። በእውነት ይህንን ማየት ያልቻለ ሰው ክርስቶስ ተሰቀለ፣ ሞተ የሚለው ነገር ገብቶታል ብዬ ማሰብ፣ በስጋ ተገለጠ የሚለው ነገር ገብቶታል ብሎ ማሰብ ይከብደኛል። ስለዚህ ቃሉም እንደሚል የዘላለም ሕይወት አለን፣ ደግሞም የእግዚአብሔር ልጆች ነን። እግዚአብሔር ልጆቹ ተብለን እንድንጠራ ይሄን ታላቅ ፍቅር ሰጥቶናል። ይሄንን እውነት ነው ደጋግመን በዚህ ጥናት ውስጥ ያረጋገጥነው። ከዚህ ጋር በተያያዥነት እንግዲህ የሕያው የሆነው መቅደስ የመጀመሪያው መልክ መገለጡንም ዮሐንስ ያሳየናል። ጸጋና እውነትን ተሞልቶ በእኛ አደረ ነው እያለን ያለው። ይህንን ነጥብ አስምሬ ነው ወደሚቀጥለው ሐሳብ የማልፈው። ታስታውሳላችሁ፣ እግዚአብሔር ከሰው ውድቀት በኋላ ከሰው ልጅ ጋር የነበረው ግንኙነት የተለያየ መልክ ነበረው። ጠቅለል ባለመልኩ የዕብራውያኑ ጸሐፊ በዕብራውያን 1 ላይ እንደጠቆመን ከቁጥር 1 ጀምሮ እግዚአብሔር ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረ እንዳለ እግዚአብሔር በነቢያት በኩል በብዙ ጎዳና ይናገር ነበር ይላል። ያ እግዚአብሔር ባለፈው እንዳየነው ጽድቁ ከሰው ጋር ቀጥተኛ ግንኙነት እንዳያደርግ የከለከለው እግዚአብሔር ቅዱስ ነው።
በባህሪው ቅዱስ ነው። ከርኩሰት ጋር፣ ከበደል፣ ከድካም፣ ከውድቀት ጋር ህብረት ሊያደርግ አይችልም። ይሄ እግዚአብሔር ከሰው ጋር ህብረት እንዲኖረው ሰው ፈጽሞ መቀደስ አለበት። ሰው ካልተቀደሰ እድል የለም። የወደቀው የሰው ልጅ ደግሞ በየትኛውም ሁኔታ ይህንን ማምጣት እንደማይችል እየተረጋገጠ ሆኗል። ባለፈው በተለይ ስለ ሕግ ስናነሳ በዛ ኤደን ገነት ውስጥ ብዙ አማራጭ እያለ ለአንድ ሕግ ላልታዘዘው የሰው ልጅ በምድረ በዳ እግዚአብሔር አስርቱን ትእዛዛት ማሸከሙ ምን ማለቱ ነው? የሙሴ ሕግ ተብለው የሚጠሩ ስፍር ቁጥር የሌላቸው እንደውም አጥኚዎች ከ500 በላይ ናቸው ይላሉ። ከተለያየ ጥቃቅን ነገር ጋር ጭምር የተያያዙ ይህን አድርግ ይህን አታድርግ የሚሉ ሕግና ስነ ስርዓቶችን መስጠቱስ ምን ማለት ነው? የሰው ልጅ ለሕግ እንዳልታመነ እየታወቀ ለምንድን ነው ይሄንን ያደረገው እግዚአብሔር የሚል ጥያቄ ጠይቀናል። ታስታውሳላችሁ? ከዛ መልስም አግኝተናል። ጥያቄው ጥያቄ ብቻ ሆኖ አልቀረም፣ መልስም አግኝተናል። ምላሹ ምንድን ነው? አንደበት ይዘጋ ዘንድ ሰው ሁሉ ከእግዚአብሔር ፍርድ በታች እንደሆነ እንዲያረጋግጥ። ምክንያቱም ሕግ የኃጢአት መታወቂያ ነው። በሕግ ኃጢአት ይታወቃል እንጂ በሕግ ኃጢአት አይወገድም፣ ኃጢአት አይታጠብም። በሕጉ የዳነ ሰው እንዳለ አንድም የመጽሐፍ ምስክርነት አናገኝም። በሕጉ ግን የሞቱ ብዙ ሰዎች እንዳሉ እናውቃለን። እንደውም ያ በፊደላት ላይ የተጻፈው የሞት አገልግሎት ይለዋል። አገልግሎቱ አለ፣ ሰዎች እግዚአብሔርን ያገለግላሉ፣ ግን ከሞት አያመልጡም። ስለዚህ የዛ ሕግና ስነ ስርዓት የመጀመሪያዎቹ ካህናት በመካከለኝነት ያገለግሉ የነበሩ ሰዎች እንኳ መጨረሻቸው ምን እንደነበረ ታስታውሳላችሁ። ሙሴ መቼም ከነአን እንዳልገባ ታስታውሳላችሁ። ከዛ ባሻገር የመጀመሪያው የዛ ስርዓት አገልጋይ ሆኖ በክህነት ለሙሴ አንደበት ሆኖ ሲሰራ የነበረው የእግዚአብሔርን ክብር ፊት ለፊት እንዲያይ እድሉን አግኝቶ የነበረው አሮንን ታስታውሳላችሁ። እና አሮን ሆር ተራራ ላይ ተቀጥቶ ከዛ ተራራ ቀጥሎ አልሄደም። እንግዲህ የሕጉ እንደራሴ ሆኖ ተቀብሎ ሕዝቡን ከእግዚአብሔር ጋር ያማማለው ሙሴ፣ ሊቀ ነቢያት ተብሎ የሚጠራው ሙሴ፣ ከዛ ባሻገር ደግሞ በዛ ስርዓት ውስጥ ካህን ሆኖ ያገለገለው አሮን፣ እነዚህ ሁለት ሰዎች አልገቡም፣ ከነአን አልገቡም፣ የተስፋይቱን ምድር አላዩም። እንኳን እግዚአብሔራዊና ሰማያዊውን ነገር ይቅርና ለዛ ሕዝብ የተሰጠውን የተስፋ ስፍራ እንኳ ማግኘት አልቻሉም። ሁለቱም በምድር ላይ ቀርተዋል። ስለዚህ ሕግ ለማንም ቢሆን በጭራሽ እንደማያዋጣ የሚያሳዩ ዋቢዎች ናቸው። እነዚህ ምሳሌዎች ናቸው፣ ናሙናዎች ናቸው። እንግዲህ ሙሴ በሕግ መቆም ካልቻለ፣ እግዚአብሔር የመሰከረለት ንጹሕ የተባለለት፣ በመካከላችሁ ነብይ ቢኖር ባለ ራእይ ቢኖር በሕልምና በራእይ ያናግረዋለሁ፣ ባሪያዬ ሙሴ ግን እንደዚህ አይደለም፣ እኔ አፍ ለአፍ ነው ማናግረው ብሎ እግዚአብሔር የመሰከረለት ሰው በምድረ በዳ ከቀረ፣ እንደገናም ደግሞ የዛ አገልግሎት ካህንም ሆኖ የነበረው አሮንም ጭምር ሜዳ ላይ ከቀረ፣ ታዲያ ማን ነው ሕግን በመፈጸም የሚድን? እና ቅዱስ ጳውሎስ ይህንን እውነት አስታውሶ ሕግ ገዳይ መሆኑን ጭምር ሳያወላዳ ነው ያስቀመጠው። ያ በፊደላት ላይ የተጻፈ የሞት አገልግሎት በክብር ከሆነ ይህ የመንፈስ አገልግሎት እንዴት በክብር አይሆን ይላል። ስለዚህ ይህንን አገልግሎት የሞት አገልግሎት ብሎ ይጠራዋል። አንድ ሰው አልዳነበትም፣ ግን አገልጋዮቹ ጭምር ተቀጥተውበታል። ስለ ዳነ አንድ ሰው ማውራት አንችልም። እግዚአብሔር ጻድቅ ስለሆነና በእግዚአብሔር ጽድቅ ምድሪቱ እንድትተዳደር የተሰጠ ሕግና ስነ ስርዓት ስለነበረ ያ ሕዝብ በምድረ በዳ ቀርቷል። ለምንድን ነው ወደዚህ የኋላ ታሪክ የመለስኳችሁ? በደንብ እንድታስተውሉ ፈልጋለሁ። ይሄ እግዚአብሔር አስቀድሞ እንግዲህ ሙሴን ከጠራበት ሌላውን ዘመን ተውት። ይሄ እንግዲህ ከሙሴ ዘመን በፊት የነበረው ዘመን በተለምዶ ያው የሕገ ልቡና ዘመን ተብሎ ሲጠራ ሰምታችሁ ታውቃላችሁ አይደል? በተጻፈ ሕግ እግዚአብሔርና ሰዎች ግንኙነት የማያደርጉበት፣ በጥቅሉ ሰዎች ከልባቸው አንቅተው እግዚአብሔርን እንዲያመልኩ እድል የተተወበት፣ ከወደቀው ከአዳም ልጆች ከአቤልና ከቃኤል ጀምሮ ሰዎች ፈጣሪያቸውን ፍለጋ የተለያዩ መስዋዕት እያቀረቡ ወዲያ ወዲህ ይሉ የነበረበት ዘመን ነው። አብርሃምም በዚያው ዘመን ውስጥ የነበረ ሰው ነው። እንግዲህ ከዛ በኋላ የተጻፈ ሕግ እግዚአብሔር ለሰው የሰጠው ከክርስቶስ ልደት 1500 ዓመት ቀደም ብሎ በሙሴ አማካኝነት ነው። እንግዲህ ከዛን ዘመን ወዲህ እንኳ የነበረውን ነገር ብናይ እግዚአብሔር መጀመሪያ ተራራ ላይ ተገለጠ። ሙሴን ወደ ተራራው ጠራው። ተራራ ላይ የተገለጠው እግዚአብሔር በመካከላችሁ አድር ዘንድ መቅደስን ስሩልኝ ብሎ እዛ ዘጸአት 25:8 ላይ እንደተጻፈ መቅደስ እንዲሰሩለት እያንዳንዷን ነገር ይሄ አሁን እኛ እንደምንሆነው ሰዎች በቃ እንዲህ ያምራል ምናምን ብለው እንደፈለጉ የሆነ ነገር የሚለጣጥፉበት የሚጨማምሩበት ነገር በፍጹም በፍጹም አልነበረም። ራሱ እግዚአብሔር ዲዛይኑን ጭምር ሲሰጥ እናየዋለን። የራሱ እግዚአብሔር ታስታውሳላችሁ አይደል? እንደውም ተራራ ላይ አሳየው እና አንድ ምስል አሳይቶት በተራራው ላይ በተገለጠልህ መሰረት እንድትሰራው ተጠንቀቅ ብሎታል ሙሴ። ስለዚህ አሳይቶት እንደ አካል የሚቆጠር ነገር እንዲያይ አድርጎት ከዛ ጥላውን በዛ መሰረት እንዲሰራው ተጠንቀቃል። እና የሚገርመው ነገር ከታቦቱ ጀምሮ ንዋያተ ቅድሳቱን እያንዳንዱን ነገር ራሱ እግዚአብሔር ሰፍሮ ሰጠ። ለማንኛውም በመካከላችሁ አድር ዘንድ መቅደስን ስሩልኝ አለ። ስለዚህ እግዚአብሔር የሚገለጥበት፣ እግዚአብሔር ሲገለጥ ከሕዝቡ ጋር ህብረት የሚያደርግበት ድንኳን ተሰራ። የማደሪያው ድንኳን ተብሎ የሚጠራው ድንኳን ተሰራ። በምድረ በዳ ጉዞ ወቅት በዚያ ድንኳን ነበር እግዚአብሔር ከሕዝቡ ጋር ህብረት ሲያደርግ የነበረው። ስለዚህ ጉዟቸው ቀጥሎ የሆነ ቦታ ላይ ሲያርፉ ድንኳኑ ተወጣጥሮ እንደ ስርዓቱ ይቆማል። ህዝቡ በርቀት ይሆናሉ። ከዛ ደመና መጥቶ እዛ የውስጠኛው ክፍል በቅድስተ ቅዱሳን አንጻር ይቆማል። ያ ደመና እስከ ሰማይ ድረስ እንዲህ ተገትሮ ሲታይ እግዚአብሔር እንደመጣ ህዝብ ያውቃል። የእግዚአብሔር ክብር አካባቢውን እንደ ደመና ይከድነው ነበር። ያን ጊዜ ህዝቡ በርቀት ሆኖ ሙሴ በቃ እየፈራ እየተንቀጠቀጠ ወደ ድንኳኑ ይመጣል። ከዛ እግዚአብሔር ያለውን ሰምቶ ነው የሚመለሰው። በመካከላችሁ አድር ዘንድ ይሄንን አድርጉልኝ ያለው እግዚአብሔር መጀመሪያ ተራራ ላይ፣ ከዛ በኋላ ደግሞ ወረድ ብሎ ሰፈር ውስጥ ከሰፈሩ እንዲህ ራቅ ባለ ቦታ ድንኳን ውስጥ፣ ከዛ በኋላ ደግሞ ቤተ መቅደስ ተሰራና አምልኮ በቤተ መቅደስ ደረጃ እንዲሆን ሆነ። ያ በሰሎሞን ዘመን ከክርስቶስ ልደት 1000 ዓመት ቀደም ብሎ የነበረ ሰው ነው። እንግዲህ ዳዊት 1100 አካባቢ የነገሰ ሰው ነው አይደል? ዘመኑ እንደዛ ነው። ከዛ ወዲህ የዳዊት ልጅ ሰሎሞን ነው ስፍራውን የወረሰው። በሰሎሞን ዘመን ረጅም ዓመት የፈጀ ትልቅ ቤተ መቅደስ ተሰራ። እንግዲህ ጊዜ እንዳልወስድ ስለመፈራ ከሌላ ሀሳብ ጋር ደግሞ እንደገና ስለመመለስበት ይህንን ነገር መቅደሱን በተመለከተ በሌላ ክፍል አለ። ይህን በደንብ የምናነሳበት ክፍል በደንብ እናያለን በዝርዝር። ከዛ ቤተ መቅደሱ ተሰራ። መቅደሱ ተሰርቶ ሲያልቅ የሆነውን፣ ካህናቱ እንዴት ያገለግሉ እንደነበረ፣ እግዚአብሔር እንዴት ይገለጥ እንደነበረ፣ በእግዚአብሔርና በሰዎቹ መካከል የነበረው ግንኙነት ምን አይነት መልክ እንደነበረው በግልጽ ቅዱሳት መጻሕፍት ያሳያሉ። እንግዲህ ያኔ በመካከላችሁ እንዳድር መቅደስን ስሩልኝ ያለው ልዑል ነው። አሁን በእኛ አደረ የተባለው በእኛ አደረ፣ ጸጋና እውነትን ተመልቶ በእኛ አደረ። እግዚአብሔር ይመስገን። ያኔ መቅደስን ስሩልኝ ያለው እግዚአብሔር አሁን በሚገርም ሁኔታ ማደሪያ አገኘ። ማደሪያ አገኘ። ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ ቃል ሥጋ ሆኗል። ያ ልዑሉ ከሰው ጋር ሆኗል። ይሄ ራስ የሆነው የመጀመሪያውን እውነት ነው የምናየው። የማዕዘኑ ራስ ነው የምናየው። በደንብ አስተውሉ። ኢየሱስ በሥጋ የተገለጠ አምላክ ነው፣ የእግዚአብሔር ልጅ ነው። ሰው ሆኗል። የመጀመሪያውን ማንነት ነው የምናየው። ራስ የሆነው በኩር የሆነው የመጀመሪያ ነው ክርስቶስ። ስለዚህ ታስታውሳላችሁ መልአኩ ለዮሴፍ ሲናገር ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ ካለ በኋላ ወንድ ልጅ ትወልዳለች ስሙንም ኢየሱስ አዎ ትለዋለህ፣ ሕዝብን ሁሉ ከኃጢአታቸው ያድናቸዋልና። ይሄንን ተከትሎ በነቢይ እንደተነገረው ስሙንም አማኑኤል ይሉታል ተብሎ የተነገረው ትንቢት ይፈጸማል። ስለዚህ አማኑኤል መቼ ነው የሆነው? አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር። እንደው ይሄ በተለምዶ እግዚአብሔር ከኛ ጋር፣ ይሄ ልዑል አምላክ ከኛ ጋር ከሚለው በጣም ያልፋል። ይሄ እግዚአብሔር ከኛ ጋር ይኸውላችሁ፣ ከኛ ጋር ማለት በእኛ ማንነት ውስጥ ማለት ነው። ፍጹም ሰው ሆኖ ነው የተገለጠው። ይሄ ፍጹም ሰው የሆነው ጌታ አማኑኤል ነው። አማኑኤል የሚለውም ቃል ብቸኛው ትርጓሜ ነው። ሰው ከእግዚአብሔር ጋር፣ እግዚአብሔር ከሰው ጋር እንዲህ አይነት አንድነት ፈጠረ። አዲስ ማንነት ነው ይሄ። ይሄ የመጀመሪያው ግን ቃል ስጋ ሆነ ብቻ ብሎ አላቆመም። ጸጋና እውነትን ተመልቶ በእኛ አደረ። እግዚአብሔር ይመስገን። ስለዚህ አሁን ማደሪያ ተገኘ ማለት ነው። እዚህ ክፍል ላይ ወደ መጨረሻው አንቀጽ ስንመጣ ክርስቶስ አራት ድንጋዮችን ሲያገኝ ታዩታላችሁ። የአዲሱ መቅደስ አራት ጡብ በዚህ ምዕራፍ የተገኙ ጡቦች ናቸው፣ ድንጋዮች ናቸው። እኛ በሚገባን ቋንቋ ነው እያወራሁት ያለሁት፣ ብሎኬቶች ናቸው። እነዚህ ጡቦች፣ እነዚህ ድንጋዮች ወይም እነዚህ ብሎኬቶች እነማን ናቸው? መጨረሻው አንቀጽ ላይ እናገኛቸዋለን። እንግዲህ አሁን ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን እየሰራ ነው። በዚህ ማንነት ውስጥ ራሱ ሰው ሆኖ በምድር ተገልጧል። የሰው ልጅ ነው። እግዚአብሔር በፍጹም የመለኮት ምልአት የተገለጠበት ማንነት ነው። በእርሱ የመለኮት ምልአት ተገልጦ በሰውነቱ ይኖራል እንደተባለ ፍጹም አምላክና ፍጹም ሰው ነው። ይሄ የመጀመሪያው ማንነት ነው። ይሄ ራስ ሆኖ ደግሞ ሕያዋን አለቶች ተገኙ፣ ተገለጡ። እግዚአብሔር ቤት እየሰራ ነው። ታውቃላችሁ፣ በአዳማ እግዚአብሔር ይመስገን ቤት እየሰራ ነው በአዳማ። ስለሌላው ትተን አሁን እዚህ እንኳን ባለንበት ሁኔታ መቅደስ እየሰራ ነው። ማደሪያውን እየቀደሰ ነው። እግዚአብሔር ልዑል አለት እያኖረ ነው። ይሄ ሁሉ ሕያው አለት ነው። እግዚአብሔር ጠረባ ላይ ነው ያለው። እንዲህ እየጠራረበ በፋስ በእግዚአብሔር ቃል እውነት እንዲህ እየቀራረጸ አሁን ይሄ ሁሉ እንደሱ ነው። እግዚአብሔር ይመስገን። ስለዚህ ጸጋና እውነትን ተመልቶ በእኛ አደረ። እግዚአብሔር ይመስገን። አንድም ልጅ በአባቱ ዘንድ ያለውን ክብሩን አየ። ይሄ አባቱን በምድር ላይ የገለጠ ጸጋና እውነትን ተመልቶ በእኛ ያደረው ልዑሉ የእግዚአብሔር ልጅ ከዮሐንስ በፊት የነበረ ዮሐንስ የመሰከረለት በኋላ ይመጣል የተባለ እና የመጣ በመምጣቱም ደግሞ እግዚአብሔርን ለሰው ልጅ ግልጽ ያደረገ ያሳየ አባቱን ደግሞ መንፈስ ቅዱስን በአጠቃላይ ስለ መንፈሳዊ ዓለም ያለውን እውነት ግልጽ አድርጎ በማሳየት አባቱን የተረከ ነው። ሕግ በሙሴ ተሰጥቷል ካለ በኋላ ሕጉ በሙሴ ተሰጥቷል፣ ጸጋና እውነት ግን በማን ሆኗል? በኢየሱስ ክርስቶስ ሆኗል። ይኸውላችሁ ሕግ ተሰጥቷል፣ ጸጋ ተሰጥቷል ብሎ አላቆመም ሐሳቡ። ይህን ሐሳብ ባለፈው በደንብ ማንሳታችን አስታውሳለሁ አይደል? ነው አይደል? ሕግ ተሰጠ በማን? በሙሴ። ደግሞ ጸጋ ተሰጠ በማን? በኢየሱስ ብሎ አላቆመም። ጸጋና እውነት ይለዋል። እና ሕጉ ለምን ሕግ ብቻ ተባለ? ሕግና እውነት በሙሴ፣ ጸጋና እውነት በሙሴ ብሎ እኩል እያነጻጸረ አይደለም። ብዙ አይገባንም፣ ታውቃላችሁ አይደል? ብዙዎቻችን ይሄ ሕግ ጸጋ የሚለው ነገር በደንብ በደንብ የተብራራ አይደለም። ባለፈው በደንብ ጊዜ ወስጄበታል። አሁንም ደግሜ የማነሳው ያለ ምክንያት አይደለም። ብዙ ሰው አይረዳውም ይሄንን ሐሳብ። ነግሬያችኋለሁ። አንዳንድ ሰዎች መዳን በሁለት ነው ብለው ይጀምራሉ። እኔ እንደዚህ ሲያስተምሩ የሰሟቸዋል። በሁለት ነው፣ አንድም በሕግ አንድም በጸጋ። ቅዱስ የእግዚአብሔር ቃል ደግሞ በሕግ ከሆነ በጸጋ አይደለም፣ በጸጋ ከሆነ በሕግ አይደለም። ይሄ መጽሐፍ ገምቱ ስንት ሊያወጣ እንደሚችል። 50 ብር ይሁን። ከዛ አንድ ሰው ሲጋራ ጠምቶት ይሄን ሊሸጥ ወዲያ ወዲህ ሲል ሰርቆም ሊሆን ይችላል ወይ የራሱ ሲል አገኛችሁትና 1 ብር አንድ ሰው ሸጠላችሁ በሆነ አጋጣሚ። ከዛ መጽሐፉን ምንድን ነው የምትሉት? ገዛሁት ነው ሰጠኝ ነው ምንድን ነው የምትሉት? መቼም የአንድ ብር አይደለም አይደል? መጽሐፉ በጣም አንድ ብር አይደለም፣ በጭራሽ አንድ ብር አይደለም። እኔ በትህትና ነው 50 ብር ያልኩት። ለማንኛውም ምንድን ነው የምትሉት? ሰጠኝ ነው ገዛ? ጥሩ ነው። ልለው የምፈልገው ነገር ምን እንደሆነ በደንብ አስተውሉ። ይኸውላችሁ የራሴን ታሪክ ነው የተረኩላችሁ። አንድ ይህን ያህል biography ገዝቻለሁ ከአንድ ሰው። ድሮ አብሮኝ ሰንበት ትምህርት ቤት የነበረ ሲጋራ ጠምቶት ሲንከለከል አግኝቼው እንደው ሌላ ቦታ ወስደህ ከምትጫወትበት እኔ እባክህ ላስቀረው ብዬ ኪሴ ስገባ 10 ብር ነበረች። 10 ብር ሰጥቼው አሰብ አሰብ አደረገ። ብዙ ሲጋራ ይወጣዋል አይደል? ጥሎልኝ ሄደ እና ከዛም ወዲህ አልመጣም። እኔ ቤት አለች መጽሐፏ፣ አሁንም አለች። እና ይሄን ያህል እና በፊት ጠረጴዛ ላይ እንዲህ ቁጭ አድርጌው ይኖር ነበር። እና አንዳንድ ሰዎች አገላብጡና ከየት አገኘው ይሄን መጽሐፍ ይላሉ። ገዛሁት እንዳለ ለ10 ብር አይገዛም። በጣም ትልቅ መጽሐፍ ነው። ሰጠኝ እንዳለን ደግሞ 10 ብሬ ጨሳለች። ግን ተወደደም ተጠላም ሰጠኝ ከምል ገዝቼዋለሁ። ይኸውላችሁ ሮሜ 4 ላይ አብርሃም በስራው ጸድቆ ቢሆን ኖሮ የሚመካበት አለውና ይላል። ለሚሰራ ደሞዝ እንደ ዕዳ ነው። ለማይሰራ ኃጢአተኛውን እንደሚያጸድቅ ለሚያምን ግን እምነቱ ጽድቅ ሆኖ ይቆጠርለታል። በደንብ አስተውሉ። በጣም ርካሽም ቢሆን የእኔ ብር አለችበት እዛች መጽሐፍ ላይ ወይም እዚህኛው ላይ ቅድም ባልኩት ምሳሌ በጣም ርካሽም ቢሆን አለሁበት። ካለህበት ነፃ አይደለም። ከከፈልክበት ነፃ አይደለም። ትንሽም ቢሆን በርካሽ ገዛው ትላለህ እንጂ እንዲሁ አላገኘውም። እርግጠኛ ነኝ ያ መጽሐፍ ምንም አሪፍ ቢሆን ያንን መጽሐፍ የኔ ለማድረግ ያወጣኋት 10 ብርም ብትሆን ግን መጽሐፉ በ10 ብር የኔ ሆኗል። 10 ብሬ አስተዋጽኦ አድርጋለች ያቺን መጽሐፍ ለማስቀረት። እርግጠኛ ነኝ 10 ብር ባይኖረኝ ወይም ኪሴ ላይ ያ ባይኖር ኖሮ መጽሐፉን ሰውየው ወስዶ ይሸጠው ነበር። ያ መጽሐፍ የኔ አይሆንም ነበር። ስለዚህ ትንሽም ቢሆን አውጥቼበታለሁ። እዚህ ጋር የሆነ ነገር አሸክመኸው እዚህ ድረስ እንዲያመጣ የጋበዝከው አንድ ተሸካሚ እዚህ ጋር ከመጣ በኋላ 1 ብር ስትሰጠው እንዴት 1 ብር ትሰጠኛለህ? ይህን ያህል 6 ፎቅ ወጥቼ ትንሽ አይደብርህም እንዴ? ጨምር ቢልህ መብቱ ሊሆን ይችላል። ዋጋው ልክ ነው ልክ አይደለም፣ እሱ ሌላ ጉዳይ ነው፣ መብቱ ነው። ግን እዛ ጋር ያለው ስለ መድኃኒዓለም እንደው እባክህ ስለ እግዚአብሔር ላለው ሰውዬ 10 ብር ስትሰጠው ማነው 10 ሳንቲም ስትሰጠው እንዴት እንዲህ ዘንጠህ 10 ሳንቲም እንደው አይደብርም እንዴ ማለት ይችላል? ይችላል ወይ? የማይችለው ለምንድን ነው? ነፃ ስለሆነ፣ ነፃ ስለሆነ። አብርሃም በስራው ጸድቆ ቢሆን ኖሮ የሚመካበት አለ። ለሚሰራ ደሞዝ እንደ ዕዳ ነው። ለማይሰራ ኃጢአተኛውን እንደሚያጸድቅ ለሚያምን ግን እምነቱ ጽድቅ ሆኖ ይቆጠርለታል። ስለዚህ አብርሃም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ዳዊትም እግዚአብሔር ኃጢአቱን ስለማይቆጥርበት ሰው እንዲህ ብሎ ተናግሯል። ኃጢአታቸው የተሰረየችላቸው አመፃቸውም የተከደነችላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። ኃጢአት የሚቆጠርበት አለ፣ ኃጢአት የማይቆጠርበት አለ። ኃጢአት ተቆጥሮ ውጤቱ ሞት ስለሚሆን ሞትን እንዳይወልድ ሰው የሚሸሸግበት ያስፈልገዋል፣ የሚጠለልበት ያስፈልገዋል። እግዚአብሔር ክርስቶስን ጠለላ ወይም መሸሸጊያ አድርጎ ልኮልናል። ክርስቶስ የሁላችንን በደል ተሸክሞ የከፈለው ዋጋ እውነት ሆኖ ስለተገኘ በሙሴ ሕግ የዳነ አንድም ሰው የለም። በጌታችን በኢየሱስ ክርስቶስ ስለሌላው ማውራት እንኳ ባንችል ይኸው እዚህ ያለነው አምልጠናል። እግዚአብሔር ይመስገን። ሕግ በሙሴ ጸጋና እውነት ግን በክርስቶስ ሆኗል። በሙሴ ሕግ የዳነ አንድም የለም። በጌታ በኢየሱስ ክርስቶስ ግን ሚሊዮኖች አሉ። እግዚአብሔር ይመስገን። ብዙዎች አለን ያመለጥን የዳን ጸጋና እውነት በክርስቶስ ሆነ። ታዲያ እግዚአብሔር ሕጉን ለምንድን ነው የሰጠው ስንል ሕግ የኃጢአት መታወቂያ ነው። ደግሞ ታስታውሳላችሁ መጨረሻ ላይ ገላትያ 3ን አይተን ነው ያቆምነው። ገላትያ 3ን እንደተመለከትነው ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ያ ባይሆን ኖሮ ሕያው ሊያደርግ የሚቻለው ሕግ እግዚአብሔር ሰጥቶ ቢሆን ኖሮ መዳን በምን ይሆን ነበር? በሕግ ይሆን ነበር ይላል ቃል። እግዚአብሔር ሕጉን ሲሰጥ ሰው ሕግን ፈጽሞ እንደማይድን ያውቃል።
ይሄን እያወቀ ለምን ሕግን ሰጠ? ምድረ በዳ ላይ ሰው ትክክለኛ መልኩን እንዲያይ እግዚአብሔር መስታወት ነው ለሰው የሰጠው። በመስታወት ሰው መልኩን እንደሚያይ ማንነቱን አይቶ በላዩ ላይ ያለውን አደፍ አይቶ የሚያነጻውን እንዲፈልግ ለሚቀድሰው እጁን እንዲዘረጋ እግዚአብሔር ይሄንን ነው ለሰው ልጅ የሰጠው። በጣም ትንሽ ነገር እንዳይመስላችሁ። ኃጢአተኛ መሆናቸውን ያልተረዱ፣ ደካማቸውን ያልተረዱ፣ እርኩሰታቸው ያላስጨነቃቸው ከኢየሱስ ክርስቶስ ጋር ሲላተሙ አይተናል። ደግሞ ነውር አንገት ያስደፋቸው ኢየሱስ ክርስቶስ እግር ስር ወድቀው ምሕረትና በጎነትን ሲቀበሉ አይተናል። ሰው ድካሙን ካላወቀ፣ በሽተኛ መሆኑን ካላወቀ መድኃኒቱን መቀበልም ሆነ ማየት አይችልም፣ አያውቅም። ስለዚህ እግዚአብሔር ሕግ ሲሰጥ አስቀድሞ ለአዳም የሰጠውን ተስፋ ሽሮ በዚህም በአቋራጭ ይዳናል ብሎ አይደለም የሰጠው ይለናል ገላትያ 3 ላይ። ሕግ የተስፋውን ቃል እስኪሽር ድረስ አያመጣም፣ አያደርግም። እግዚአብሔር አስቀድሞ ለአብርሃም የሰጠው ተስፋ አለ። መሃል ላይ ደግሞ ከአብርሃም 400 ምናምን ዓመት በኋላ ወይም ደግሞ ይቅርታ ከአዳም ብዙ ዓመት በኋላ ከአብርሃም 400 ዓመት በኋላ ሕግን ሰጠ። እግዚአብሔር እዛ ለአዳም የሰጠውን ተስፋ ሽሮ ይችን ከፈጸምክ ይቻላል ብሎ መሃል ላይ የሚያፈርስ ነገር አላደረገም። ታዲያ ምንድን ነው ያደረገው? ወደ ክርስቶስ የሚያመጣ ሞግዚት ነው እግዚአብሔር የሰጠው፣ አሳዳጊ ነው እግዚአብሔር የሰጠው። እግዚአብሔር ንጹሕ አምላክ ስለሆነ ሰዎች እንዲለዩለት ይፈልጋል። ለርስቱ የተለየ ወገን እንዲሆኑለት ይፈልጋል። ዛሬ ነው በብዙ ነገር ተጨመላልቀን እግዚአብሔርን የምናመልክ። እግዚአብሔር ቅዱስ አምላክ ነው፣ ልዩ አምላክ ነው። በቃ እንዲለዩለት ሕዝቤን ልቀቅ ብሎ ከፈርዖን ጋር ሲሟገት እንኳ እንዲለዩለት ያደረገውን ትግል ታያላችሁ። እግዚአብሔር ቅዱስ አምላክ ነው። እንዲለዩለት በብዙ ነገር፣ በአምልኮ ስርዓታቸው፣ በአበላላቸው፣ በአለባበሳቸው፣ በመቅደሱ አገልግሎት፣ ከዛ ጋር በተያያዘው ነገር ጣዖት ከሚያመልኩ ግዑዝ ነገር ከሚያመልኩ ከነሱ ተለይተው እንዲቆሙ እግዚአብሔር የሰጠውን ስርዓትና ሕግ እናያለን። ያ ሕግ ደግሞ ጥላ ነው። አካሉ እስኪመጣ ድረስ እንደ ሞግዚት የሰውን ሕሊና ለመስዋዕቱ፣ ለእውነተኛው መስዋዕት፣ ለእውነተኛው መቅደስ፣ ለእውነተኛው ሊቀ ካህን የሚያዘጋጅ ሆኖ ነው የተሰጠው። እግዚአብሔር እውነተኛውን ላከ። ስለዚህ አሁን ከሞግዚት በታች አይደለንም ከጸጋ በታች እንጂ ይለናል ሐዋርያው። እግዚአብሔር ያንን ነው ያደረገው። ሕግ በሙሴ ጸጋና እውነት ግን በክርስቶስ ሆነ። ወገኖቼ በደንብ እንድታስተውሉ እፈልጋለሁ። መቼም የእግዚአብሔርን ቃል ጠቅሶ መጽሐፉ እንደዚህ ስለሚል እኔ እንደዚህ ነኝ ማለት መሰረታዊና አስፈላጊ ነገር ነው። ግን በመጽሐፉ ለምናነበው እውነት እኛ ምላሽ እንሁን። እኛ ለክርስቶስ መልስ እንሁን። ለክርስቶስ ጥያቄ መልስ እንሁን። እኛ ምላሽ እንሁን። ጸጋና እውነት በክርስቶስ ተገልጧል አይደል? ነው አይደል? እውነት ነው። እውነት ነው። እየሰማችሁኝ ነው? እውነት ነው ወይ? ልባችሁ ምስክር ነው። መንፈሳችሁ ምስክር ነው። ውስጣችሁ ምስክር ነው ለመዳናችሁ፣ እንደ ሕያው አለት የእግዚአብሔር ለመሆናችሁ፣ ለማምለጣችሁ፣ ለመትረፋችሁ ውስጣችሁ ምስክር ነው። በእርግጥ ጸጋና እውነት መጽሐፍን ጠቅሶ ይሄው እውነቱ ይሄ ነው ማለት ይቻላል። ግብግብ ብለን መመስከር እንችላለን። ይሄው ይሄው አንብብ ማለት ይቻላል። እሱ ምንም ችግር የለበትም። ግን ወገኖቼ ለእግዚአብሔር ጸጋ ለእግዚአብሔር እውነት ምስክር ሕይወታችን ይሁን። ይሄ ሕይወት ይሁን፣ ይሄ ማንነት ይሁን። ምን ማለት ይመሰላችሁ? እግዚአብሔር ጸጋ ተገልጧል። እግዚአብሔር ታይቷል። እግዚአብሔር ፍቅር መሆኑን አውቀናል። እግዚአብሔር ከትቢያ የሚያነሳበትን ቀኙን ዘርግቷል። ለዚህ ማረጋገጫው የኛ ሕይወት መሆን አለበት። እኛ መሆን አለብን። እኛ መልሶቹ መሆን አለብን። ጸጋና እውነት በክርስቶስ ሆኗል። እግዚአብሔር ይመስገን። ይሄ እውነት መሆኑ ሌላ ምስክር አያስፈልገኝም። አንዳንድ ጊዜ የእግዚአብሔርን ሕልውና በተመለከተ ብዙ ግራ ተጋብተው ግራ ሊያጋቡ የሚሞክሩ ሰዎች ገጥመዋቸው ያውቃሉ። በእውነት ሰው እግዚአብሔር የለም ሲል መንፈሳዊውን ዓለም እንደፈለገ ሊያደርግ ሲሞክር እኔ ጥቅስ የሚሆን መልስ አልፈልግም። ይቻላል። ሞኝ በልቡ ሰነፍ በልቡ እግዚአብሔር የለም ይላል፣ እንደዚህ ይላል፣ እንደዚህ ይላል ብሎ ጥቅሶች ማንሳት ይቻላል። እኔ ግን ምላሼ በእውነት በእውነት አንዳንዴ ሐዘን ይሆናል፣ ግን ብዙ ጊዜ ፈገግ እላለሁ፣ ፈገግ እላለሁ። ሰው እንዴት ምስኪን ነው እላለሁ። ማለት በቃ በፊደል የማልገልጠው እውነት በውስጥ ያለ፣ በቃ ማላብራራው ማላወራው እዚህ ውስጥ የሚገላበጥ እውነት በውስጥ ያለ እግዚአብሔር ለሰው ልጅ ምሕረት ለማድረጉ እኔ ሌላ ምስክር አልፈልግም። እኔ አንዱ ምስክር ነኝ በክርስቶስ በማምለጤና በመዳኔ። እንደ አለት፣ እንደ ሕያው አለት መንፈሳዊ ቤት ለመሆን ለመሰራት እድሉን ያገኘሁ ነኝ። እኔ ምስክር ነኝ። ሕግ በሙሴ ልክ ነው፣ ጸጋና እውነት በክርስቶስ ሆኗል። እግዚአብሔር ይመስገን። ይህንን ይልና ወደ ቀጣዩ አንቀጽ ስንሻገር እንግዲህ የዮሐንስን ምስክርነት ተከትሎ የተጻፈውን ነገር ነው የምናየው። አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው ይላል። መሰከረም አልካደም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማነህ? ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማነህ? ለላኩን መልስ እንሰጥ ዘንድ ስለ ራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታ መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ነኝ አለ ይላል። ኢየሱስ ክርስቶስ መቼም በተለያየ አጋጣሚ ደጋግመን እንደሰማነው በጊዜው የነበሩ ሰዎች ብቻም ሳይሆን በየዘመናቱ ለብዙ ሰዎች ጥያቄ ነው ክርስቶስ። ስለ ክርስቶስ መምጣት ደግሞ ተግተው ይመረምሩ የነበሩ ሰዎች በተለያየ ጸጋና ሁኔታ የተገለጡ ሰዎችን የሚያዩበት ዓይንና ያንን የሚፈልጉበት ሁኔታ እንዴት በጉጉት የተሞላ እንደነበረም ይሄ የመጽሐፍ ክፍል ያሳየናል። ዮሐንስ ስለ ኢየሱስ እየመሰከረ እንዲህ ባለ ኃይልና ጸጋ ብዙዎችን እየገሰጸ መገለጡን ያዩ አንዳንድ ሰዎች መጥተው ጠየቁት። ማነህ አንተ ብለው ጠየቁት። እነዚህ ሰዎች እንደ ትንቢቱ የሚጠብቁት ነገር አለ። በዳንኤል 9:26 ላይ መሲህ በዛ ትውልድ ውስጥ መጠበቁን ጠቆም ያደርገናል። በሚልኪያስ ምዕራፍ 4 ቁጥር 5 ላይ ኤልያስ እንደሚገለጥ በቁሙ ኤልያስ ሳይሆን በዚህ ማንነት የሚመጣ እንዳለ ጠቆም ያደርጋል። ከዛ ሲቀጥል ደግሞ ሙሴ እንደኔ ያለ ነቢይ ያስነሳላችኋል ብሎ እዛ ዘፍጥረት 18 ላይ ጠቆም ያደረገው ነገር አለ። ስለዚህ ከዚህ ማንነት በመነሳት ጥያቄያቸው የተባለለት ኤልያስ ማን ነው? እንደ ሙሴ ያለው ነቢይ ማን ነው? መሲሁስ ማን ነው? መሲህ የዕብራይስጥ ቃል ነው። ክርስቶስ የግሪክ ቃል ነው። በእግዚአብሔር የተቀባ፣ በእግዚአብሔር ለዚህ የተለየ የሚል ትርጓሜ ነው ያለው። ስለዚህ መሲሁ ይናፈቃል። ማነህ አንተ? ወደ ዮሐንስ በመምጣት አንተ ማነህ? ንገረን ስለ ራስህ። ነቢዩ ነህ? ኤልያስ ነህ? ማነህ ብለው ጠየቁት። ወይስ ክርስቶስ ነህ? መሲሁ አንተ ነህ አሉት። ዮሐንስ ታማኝ አገልጋይ ነው። እግዚአብሔር ለዚህ የለየው ሰው ነው። ከጥምቀት ጋር ተያይዞ በዮሐንስ አገልግሎት ዙሪያ ብዙ ስንባባል ስለቆየን ጊዜ አልወስድበትም። የሆነ ሆኖ እግዚአብሔር እንደ ሚዜ ያቆመው ታማኝ ሚዜ ነው። እንደው እዚህ ቦታ የተሰበሰቡ ሰዎች ጉጉት እና ናፍቆት ቢያስተው እነዚህ ሶስቱንም እኔ ነኝ ቢል ጉድ ይፈላ ነበር አይደል? እንደሱ አይደለን እኛ? እንደሱ እኮ ነን። ዘመኑ እኮ እንደሱ ነው። ሁሉንም ነን እኛ። እኛ ንጉስም ነን፣ እኛ ነብይም ነን። ክርስቶስ ማለት ምን ማለት ነው? ክርስቶስ ማለት ምን ማለት ነው? የተቀባ። አንተ የተቀባ አልተቀባም? ይሄ ልጅ እዚህ ጋር ያለው መምህር አዲስ ይኸውላችሁ፣ ኢየሱስ በእግዚአብሔር የተለየ፣ እግዚአብሔር ለሰው ልጆች የሰጠው ተስፋ ፍጻሜ የሆነ፣ በትክክል ለታወሩ ማየት፣ ለታሰሩ መፈታት፣ ለተጨነቁ ነፃነት ሆኖ የተገለጠ መድኃኒት ነው። በእርግጥ ከቅዱሱ ቅባት ተቀብላችኋል ተብሎ ተጽፏል። ቅዱሱ ቅባት በሐዲስ ኪዳን ዘይት አይደለም። የወይራ ዘይትም የጉሎ ዘይትም ይሄ እኛ የምንቀባባው እሱ አይደለም። ዘይት በሐዲስ ኪዳን ከፈውስ ጋር ተያይዞ አገልግሎት ላይ ውሏል። መንፈስ ቅዱስን የሚተካ፣ እግዚአብሔርን የሚተካ ምንም ነገር የለም። በምድር ላይ ምንም ነገር የለም። ምንም ነገር የለም። በእርግጥ በብሉይ ኪዳን ዘመን ሰዎች ለክህነት እና ለነብይነት ሲለዩ በዘይት ይለዩ ነበር። በዘመነ ብሉይ ጥላ አይደል የአገልግሎት? እየሰማችሁ ነው? በደንብ ስሙ። ጥላ አይደል የአገልግሎት? በዛ መልኩ ይለይ ነበር። አሁን የኢየሱስ ክርስቶስን ወደ አባቱ መሄድ ተከትሎ ቅዱሱ ቅባት ተገለጠ። ይሄ ቅዱስ ቅባት ማን ነው? መንፈስ ቅዱስ፣ ወደ እውነት ሁሉ የሚመራ፣ የሚያጽናና፣ ዓለም ስለማያየው የማያውቀው፣ በእኛ ውስጥ ስለሚኖር የምናውቀው፣ ክርስቶስን በእኛ ልብ የሚያከብር፣ ለአብ ካለው ወስዶ የሚናገር፣ ጌታ ካለው ወስዶ የሚናገር እውነተኛ አስተማሪ ቅዱሱ ቅባት፣ አሁን ያለውን አገልግሎት የሚመራ፣ ክርስቶስን በእኛ ሕይወት ያተመ እሱ መንፈስ ቅዱስ ነው። ይሄ የሕያው እግዚአብሔር መንፈስ ዛሬም ይሰራል። ይህንን ባለበት እናኑረውና በጊዜው ዮሐንስን ነው እያጠናን ያለነውና እንመጣበታለን። በተለይ ከምዕራፍ 14 ጀምሮ እዚህ ጋር ወዳለው ሐሳብ ስንመጣ ወደ ዮሐንስ መጡና አንተ ማን ክርስቶስ ነህ መሲሁ ነህ ማለታቸው ነው። ነህ አሉት። አይ አለ። ኤልያስ ነህ አሉት። አይ አለ። ያውቃል ሕሊናቸው ውስጥ ምን እንዳለ። ምክንያቱም ተስፋ የሚያደርጉት ነገር አለ። እነዚህ ሰዎች እነማን እንደሆኑ ይታወቃሉ። ካህናትና ሌዋውያን የላኳቸው ሰዎች ናቸው ይህን ጥያቄ እየጠየቁ ያሉት። ካህናቱ ሌዋውያኑ በዚህ ዙሪያ ያላቸው ግንዛቤ አለ። ዝም ብሎ የመንደሩ ሰው ተሰብስቦ አይደለም ማን አንተ እያለው ያለው። በደንብ ጥያቄ ይዘው ከቤተ መቅደስ የመጡ ሰዎች ናቸው። ማን አንተ አሉ። መሰከረ፣ አልካደም። እኔ አይደለሁም ብሎ ተናገረ። እኔ ኤልያስም አይደለሁም ክርስቶስም አይደለሁም የሚሉትን በደንብ ስለገባው እናንተ የምትሉት አይደለሁም አለ። ነብዩ ነህ አይደለሁም እና ለላኩን መልስ እንሰጥ ዘንድ ማነህ አንተ፣ ስለ ራስህ ምን ትላለህ አሉት። በነቢዩ በኢሳይያስ ወይም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ። ኢሳይያስ እንደተናገረው እኔ መንገድ አቅኑ እያልኩ የምጮህ ነኝ። እኔ የምትሉት ነቢይ አይደለሁም፣ መሲሁም አይደለሁም፣ ኤልያስም አይደለሁም። በምድረ በዳ የምጮህ፣ ጥርጊያውን የማቀና፣ ጥርጊያውን አቅኑ ብዬ የምናገር እኔ የእሱ ምስክር ነኝ አለ። ወገኖቼ የእውነተኛው ምስክር እንድንሆን እግዚአብሔር ይርዳን። በጣም ትንሽ ነገር አይደለም። ስለ ኢየሱስ አውሩ ወገኖቼ፣ ተናገሩ ስለ ክርስቶስ። ምን እያልኳችሁ መሰላችሁ? በተለይ አሁን ያው እኛም ጋር ያለ ነገር ነው። ድሮ ድሮ ሰው ወንጌል ሲመሰክር ኢየሱስ ያድናል፣ እመን በክርስቶስ ታመልጣለህ፣ ትተርፋለህ፣ እሱ ይፈውሳል፣ እሱ ያድናል፣ በነፍስም በስጋ እንደሱ ነበር እኔ የሚገባኝ እንደሱ ነበር። እና አሁን ግን ምስክርነቱ ቆይ አንድ በጣም የተቀባ ሰው አለ፣ እሱ ጋር ወስድሃለሁ። ምስክርነቱ እንደሱ ነው። አይደለም? እውነት አይደለም? እውነት አይደለም ወይ? እግዚአብሔር ብዙ ክርስቶሶችን ሰጠን። አንድ ኢየሱስ አንድ ነው፣ የእግዚአብሔር ልጅ ክርስቶስ። ሰዎች በተለያየ ጸጋ አያገለግሉም እያልኩ አይደለም። የመንፈስ ቅዱስን የጸጋ ስጦታም ጭምር ወደ ጎን እያረኩ አይደለም። ግን አንዳንድ ጊዜ ሳናስተውል ሳናስተውል እግዚአብሔርን የሚያስቀና ጥፋት ውስጥ እንወድቃለን። ከዮሐንስ ምንድን ነው የምንማረው? ማነህ አንተ ነብዩ ነህ? አይደለሁም።
ማነህ አንተ? ክርስቶስ ነህ? መሲሁ ነህ? አይደለሁም። ይሄ ጥያቄ እኛ መሃል ቢጠየቅ እርግጠኛ ነኝ በጣም ብዙ ሰዎች አዎ ይላሉ። እኛ መሃል ቢሆን ይሄ ጥያቄ no አይደለሁም፣ መሲሁም አይደለሁም፣ ነቢዩም አይደለሁም፣ አዎ ኤልያስም አይደለሁም፣ በቃ ድምፅ ነኝ፣ ጥርጊያውን አቅኑ የሚል ድምፅ ነኝ። በእውነት ዮሐንስ መሰከረ፣ አልካደም። አጽንኦቱን አስተውሉ። መሰከረ ብቻ አይደለም የሚለው፣ አልካደም። ጠቆመ፣ ወደ መድኃኒቱ፣ ወደ ፈዋሹ፣ ወደ ታዳጊው፣ ወደ ነፃ አውጪው አሳየ። ይሄ ብርሃን ምድሪቱን ያሸንፋት። አሁንም ትውልድ ሁሉ እንደዚህ እንዲያስብ፣ እንዲህ እንዲያምን፣ እንዲህ እንዲናገር፣ እንዲህ ምስክር እንዲሆን የእግዚአብሔር ጸጋ በእውነት ይቺ ምድር ያስባት። አለበለዚያ እንጠፋለን። ታውቃላችሁ አይደል? ተያይዘን ነው ገደል የምንገባው። እንቆቅልሽ ፈቺ፣ እውነተኛው እንቆቅልሽ ፈቺ ክርስቶስ ነው። እውነተኛው። እኛም የክርስቶስ ምስክሮች ነን። ስለ ክርስቶስ ብቻ አውሩ፣ ስለ ክርስቶስ ብቻ አውሩ። እግዚአብሔር በመካከላችን ስለሚሰራው ነገር ክብሩን ይውሰድ። እንደው ዝም ብሎ ክብሩ ለእግዚአብሔር ይሁን ብሎ ማኖ አስነክቶ ክብርን መጠቅለል አይደለም። በእውነት ክብሩን እርሱ ይውሰድ። ክብሩን እርሱ ይውሰድ። ምስጋናው ለእርሱ ይሁን። ፈውስ ቢሆን፣ ተአምራት ቢሆን፣ የትኛውም ነገር በመካከላችን ቢደረግ ዛሬም በሕያውነቱ ይህንን የሚያደርገው ራሱ ኢየሱስ ክርስቶስ ነው። እግዚአብሔር አንድ መፍትሄ ነው ለሰው ልጅ የሰጠው። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። እግዚአብሔር አንድ መድኃኒት ነው ለሰው ልጅ ያዘጋጀው። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ስም አዎ ከሰማይ በታች ሌላ የለም። እና ይገርማል። የአንዳንድ ሰዎች ምስክርነት እኛንም ጭምር ያሰታል። አንድ እናት አንድ ጊዜ ያስደነገጡኝ፣ ቤታቸው አካባቢ ባለ በአንድ ጉዳይ እንድጸልይ ቤት መጡኛ ጋር ጸሎት የምናደርግበት ስፍራ እና በስንተኛው ጊዜ ጠፍተው ጠፍተው በቃ ቡናና ስኳር ይዘውልኝ መጡ። እና የፍቅራቸውን ነው በጣም እየተቆጣኋቸው ተቀበልኳቸው። ከዛ በኋላ እማማ እንዴት ኖት? ልጆ እንዴት ናት? ቤተሰብ እንዴት ነው? ውይ ውይ እንደው በእውነት ያኑርህ፣ ያንተን ደጅ ከረገጥኩበት ጊዜ ጀምሮ ከዛን ቀን ጀምሮ አሉ በእውነት እንዴት እንደደነገጥኩ እንዴት ልቤ እንደተተረተረ እኔ ልነግራችሁ አልችልም። ከዛን ቀን ጀምሮ በእውነት እንደው በእውነት አንተን ያኑርህ የዛን ቀን ጀምሮ አሉ። በእውነት እሳቸው ሲወጡ በር ዘግቼ አለቀስኩ። ይህን ያህል ጋርጄሃለሁ እንዴ? አላወራሁም እንዴ? ስለ አንተ አልተናገርኩም? ችግሩ እኔ ጋር ነው እሳቸው ጋር ነው? ጌታ ረዳኝ አይደለም ያሉት፣ ስሙ አገዘኝ አይደለም ያሉት። በጣም አደገኛ ነገር፣ ትንሽ ነገር ይመስላል። እግዚአብሔር ቀናተኛ አምላክ ነው። ክብሩን ለማንም የማይሰጥ አምላክ ነው። በእውነት ክብሩን ለማንም አይሰጥም። እግዚአብሔር በጣም ቀናተኛ አምላክ ነው። በጣም ማስተዋል ይኖርብናል። ሁላችንም የስሙ ምስክሮች ነው። ምስክርነታችን ኢየሱስ ያድናል ይሁን። የእሱን ማንነት ምንጊዜም ቢሆን የማይጋርድ ይሁን። እሱ ነው የትውልድ መፍትሄ፣ እሱ ነው ሰላም። ለማንኛውም ዮሐንስ መሰከረ፣ አልካደም። አስገራሚ ምስክር ነው። የእሱ ምስክርነት እንደው 2 ሰዓት ሆኗል። ቀጣዩን አንቀጽ ዝም ብዬ ላንብበው። የተላኩትም ፈሪሳውያን ነበሩ። እንኪያስ አንተ ክርስቶስ ወይንም ኤልያስ ወይንም ነቢዩ ካይደለህ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስም እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ሆነ። እግዚአብሔር ይመስገን ስለ ቃሉ። ሸረፍ አድርጌ እንዳላልፍ አሁንም አስቀምጠዋለሁ። እግዚአብሔር ጸጋ ይብዛላችሁ። እናንተ የማታውቁት በመካከላችሁ ቆሟል። ይሄን ምዕራፍ ሳነበው በጣም ለልቤ የተለየ ትርጉም የሚሰጠኝ መልእክት ነው። ታስተውላላችሁ። እናንተ የማታውቁት በመካከላችሁ ቆሟል። እዛ ዮርዳኖስ ወንዝ ዳርቻ እነማን ናቸው የተሰበሰቡት? ለንስሐ የተከማቹ ኃጢአተኞች።
የንስሐ ጥምቀት ነው ዮሐንስ የሚያጠምቀው። ብዙዎች ኃጢአታቸውን እየተናዘዙ ይጠመቁ ነበር። እዛ ዙሪያ የተኮለኮለው ሰው ጠቅላላ ለንስሐ የተሰበሰበ ነው እና የእግዚአብሔር ልጅ ቅዱሱ ነውር የሌለበት የሚናዘዘው የሌለው እሱ ከዛ ሁሉ ተነሳህያን መካከል አብሮ ቆሞ ታየ። ሌሎቹ አላወቁትም። ዮሐንስ ግን ከርቀት ለየው። ድምፁን ከፍ አድርጎ ይናገር ነበር ስለዚህ ሰው፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ጣቱን ቀስሮ ክርስቶስን ያስተዋውቅ ነበር ዮሐንስ። ዮሐንስ እነዚህ ፈሪሳውያን አንተ ኤልያስም መሲሁም ነቢዩም ካልሆንክ ታዲያ ለምን ታጠምቃለህ ብለው ሲጠይቁት አሁንም ጨመረላቸው። ከዚህ በፊት ያለው አሁንም የሚለው ከኔ በኋላ ይመጣል፣ የጫማውን ጠፍር ልፈታ ወይም ልሸከም ጫማውን አልችልም፣ ከእሱ ማንነት የተነሳ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን አዎ በመንፈስ ቅዱስ በእሳት ያጠምቃችኋል ብዬ ነገርኋችሁ በማለት ይህንኑ በፊታቸው ሲመሰክር እናየዋለን። እግዚአብሔር ጸጋ ከሁላችን ጋር ይሁን። እናንተ የማታውቁት በመካከላችሁ ቆሟል ነው በጊዜው ለነበሩ ሰዎች። እኛ የምናውቀው በመካከላችን አለ። እኛ ያመንነው በእኛ አለ። እግዚአብሔር ይመስገን። አታውቁትም ነበር ያለው እኛ ጋር ቢመጣ በእርግጠኝነት መልስ ለወጥ ይላል። ይሄ ንግግር የምታውቁት ነው የሚሆነው። እግዚአብሔር ይመስገን። እግዚአብሔር ይሄንን አድርጎልናል። ብዙ ሀሳቦች እያጓጉኝ ነው ያለፍኩት፣ ዝም ብዬ ማለት ሰዓቱ ስለሄደ እንትን እንዳለው እግዚአብሔር ጸጋ ይደግፈን። እንግዲህ በሚቀጥለው ሳምንት እግዚአብሔር ቢፈቅድና ቢያኖረን ከዚህ እንቀጥላለን። የስሙ ምስክሮች እንድንሆን ከቅዱሱ የእግዚአብሔር ቃል ይሄንን በልባችን ይዘን እንድንሄድ እግዚአብሔር በነገር ሁሉ በእውነት ጸጋውን ያብዛልን።